ቆፍጣን ነው አብርሽ እንግዲህ ቆፍጠን በል ሲሉት ነበረ። እሱም ቆፍጠን ብሎ አሳይቷቸዋል ማለት ነው። እንደምታዩት እንግዲህ ሀገር ጥሎ ብን ብሎ ጠፍቷል ማለት ነው። ይሄ የሆነበት ምክንያትም እንግዲህ ሩታና እንዲሁም ደግሞ ሩታን ስህተት እንደሆነች እያወቁ ሲደግፏት፣ ሲያበረታቷት፣ እሱን ሲረግጡ፣ ሲሰድቡ፣ ሲያንቋሽሹ፣ ዝቅ ሲያደርጉ ለነበሩ ሰዎች እንግዲህ በተግባር ሁሉንም ነገር አሳይቷቸዋል ማለት ነው። ሁሉን ነገር ጥሎ ሄዷል። በጣም በሚያሳዝን ሁኔታ ማለት ነው። ከዛ በላይ ደግሞ መሄዱስ መሄድ ሆነ፣ ግን ደግሞ ከዛ በላይ ደግሞ የሚያስጨንቀው የሚያስከፋው እጅግ በጣም አስደንጋጭ የሆነው ነገር ደግሞ እንደምታዩት ከህይወቱ ብቻ ሳይሆን እንደምታዩት ቲክቶክ ላይም ዩቲዩብ ላይም ሩታና እሱ ያሉበትን ነገር ሙሉ በሙሉ ሩታን አጥፍቶ እንግዲህ በራሱ እየተካ ይገኛል። አዲስ አመት፣ አዲስ ህይወት፣ አዲስ ምዕራፍ፣ አዲስ ኑሮ፣ አዲስ ነገር እያሰበ እያቀደ ያለ ይመስላል። በጣም ከባድ ነው። እንኳን ለሩታ ሊመለስ ይቅርና ቤት ውስጥ አብልቶ አጠጥቶ አሳድጎት ጥሩ ደረጃ ላይ ለማድረስ የሚጥርለትን ልጅ እንግዲህ በቤት ውስጥ ሩታ ባልነበረችበት ሰዓት ቦታ በጣም በቃ ቤት ወጦ ወደ ቤት ሲገባ ሲመለስ በጣም የሚያስጠሉ ብዙ ነገሮችን በሚያይበት ሁኔታ እንግዲህ ልጁ ቤት ስለሚያገኘው በሱ እረፍት እንደሚያገኝ፣ በሱ እንደሚጽናና፣ በሱ ትልቅ ተስፋ እንደነበረው እየተናገረ ነበረ። ነገር ግን ዛሬ ላይ ወደ ውጭ ሀገር መሄዱን ሲሰማ ሕፃኑ እያለቀሰ መሄድ የለብህም ቢለውም መሄድ እንዳለበት እንግዲህ ኤርፖርት ድረስ ህፃኑ ሄዶ መኪና ውስጥ እንኳን አልወርድም ብሎ እንግዲህ ሲያለቅስ ነበረ። የነበረውን ነገር እንግዲህ ብዙዎቻችሁ አይታችሁታል። መድገም አይሆንብኝም እና ለእሱ እንኳን መራራት አልቻለም እና ሁሉን ነገር ጥሎ ነው የሄደውና በዚህ ልክ ሊያስጨክነው የቻለው ነገር ምንድን ነው? አብዛኞቹ እየሰደቡት ይገኛሉ። አንዳንዶቹ ደግሞ የሄደበት መንገድ ሁሉ ቀና እንዲሆንለት፣ ጥሩ ህይወት እንዲገጥመው፣ ጥሩ መስመር ላይ እንዲሆን መልካም ምኞታቸውን እየተመኙ ይገኛሉ። አንዳንዶቹ ደግሞ በቃ አላደለ ህይወት ይቀጥላል፣ ወልደው ለብዙ አመታትም አብረው ቆይተው ኑሮም ይለያዩ የለ ይሄ ብርቅ ነው ወይ የሚሉ ሰዎችም አሉ። ሌሎቹ ደግሞ አብርሽን እጥብ አድርገው ከታች እስከ ላይ እንግዲህ እየሰደቡት ይገኛሉ። ለማንኛውም ግን እውነታው ምንድን ነው፣ ምኑ ጋር ያለው እውነታው የሚለውን እንግዲህ ሀሳብ እንሰጥበታለን። በነገራችን ላይ ያው አብርሽን እኔ አልፈርድበትም፣ ምክንያቱም የነበረውን ነገር ሁላችንም እናውቃለን። ሩታ እስከምን ድረስ እንደሄደች በእሷ የመጡ ሰዎች እጅግ በጣም በጣም ብዙ ነገሮችን አይተናል፣ ሰምተናል። እና ሌላኛው ደግሞ ማስተላለፍ የምፈልገው የምናገረው ነገር አለና የሩታ ወዳጅ ነን፣ አድናቂ ነን፣ ለእሷ እናስባለን፣ ለእሷ ተቆርቋሪ ነን እያላችሁ ስታማስሉ የነበራችሁ፣ አብርሽ እንዲጨክኖ መሄድ ያልመሰላችሁ ሰዎች እኔ ነግራችኋለሁ። ከጅምሩም ጀምሬ በቃ በጣም መውደድ የቻለ ልብ በጣም መጥላት ይችላል። አንዴ ቆርጦ ጨክኖ ጥሏት ከሄደ በኋላ ላይ መመለሻ የለውም። የምታለቅሰው እሷ ነች ብዬ ሀሳብ ሰጥቼ ነበር። አሁን ላይ ማለት ነው ይቅርታ አድርጉልኝና በሆነው ነገር ምንም እኔ አላቅም። ሴት ነኝ፣ አይኗ አውቃለሁ፣ ታሳዝናለች ምናምን፣ ግን የነበረውን ነገር ከምንም በላይ እኔ ተመልካቾች እግዚአብሔር ምስክሬን ነው የምላችሁ። እኔ ከመጀመሪያው ከጅምሩ ጀምሮ እኔ ሩታ ተይ እረፊ ነው ስላት የነበረው። እረፊ በቃ በማያገባሽ ነገር፣ በማይመለከትሽ ነገር፣ አንቺን ምንም ነገር በማይነካሽ ነገር ነው ጊዜሽን እያባከንሽ የምትገኘው፣ አብርሽን እየወነጀልሽ የምትገኘው፣ አብርሽን እየተናገርሽ የምትገኘው። ስለዚህ አቁሚ፣ እረፊ፣ የራሽን ኑሮ ኑሪ፣ የራሽን ህይወት ኑሪ እያልኩ ነበር ስናገር የነበረውና ሌሎቻችሁ ግን ሩታን እንደምትወዱ አስመስላችሁ ግን ጉድጓዳን ስትቆፍሩላት የነበራችሁ ሰዎች ነበራችሁ። ትክክል ነሽ፣ ተይው አብረሽ ይሄድ ምን ያደርግልሻል፣ እንደዚህ ሴት የሚያሯሩጥ ሰው ምናምን እያላችሁ ተስማሙ፣ ተግባቡ፣ ይቅር ተባባሉ ከማለት አልፋችሁ ስትደግፏት ነበር፣ ስህተት እንደሆነ እያወቃችሁና ዛሬ ላይ ጥሏት ሲሄድ ምን ተሰማችሁ? እግዚአብሔር ምስክሬን ነው የምላችሁ። ምን ተሰማችሁ? እንደው ለሌላ ጊዜ ራሱ ትልቅ ትምህርት ይሆናችኋል ብዬ አስባለሁ። ዛሬ ላይ እንግዲህ ሩታ ዛሬ ምን አይነት ሁኔታ ውስጥ የኔ ሆስፒታልም ልትገባ ትችላለች። ዝም በሉ ማርያምን። የትኛዋ ሴት ናት ቤተሰቦቿን፣ ጓደኞቿን፣ ጎረቤቱን፣ ምኑን ሀገሩን ሁላ ጥላ ለአንድ ወንድ ብላ ሄዳ ለዛውም ለምነው አፍቅራው እጅግ በጣም ብዙ ዋጋ ከፍላለት ግን ድንገት በቃ ጥሏት ሲሄድ ወይ ደግሞ ከሌላ ሴት ጋር ሊሆን እንደሆነ ስታቅ እንዴት ነው አርፋ የምትቀመጠው? ስብርብር ነው የምትለው ሩታ። ምንም አይነት ሰላም ያለው ኑሮ አይኖራትም። ምንም አይነት ደስታ ሊኖራት አይችልም ከዚህ በኋላ ማለት ነው። ሴት ልጅ ማለት ነው አንዴ ካፈቀረች አፈቀረች ነው የምር። ምንም የቱንም ያህል የሚያፍቃሪዋ ወንድ እንኳን ቢመጣ ከአብርሽ ጋር ከዚህ በኋላ ባይቀጥሉ እንኳን ማለት ነው በምንም ተአምር ደስተኛ ሆና ልትኖር አትችልም።
በምንም እመኑኝ። በእርግጥ ያም አለ ይሄም አለ፣ በዛም ሄደ በዚህም ሄደ ወጣም ወረደም አብርሽና ሩታ የሚለያዩ አይነት ሰዎች አይደሉም። ግን አሁን ሩታ ምንድን ነው የሚወጣት? ምንድን ነው? የት ውስጥ ነው የምትገባው? ምን ውስጥ ነው የምትደበቀው? እንኳን አይደለም መከፋቷን፣ እንኳን አይደለም ማዘኗን፣ እንኳን አይደለም መጥፎ ስሜቷን የምታጋራው ሰው ይቅርና ደስታዋን እንኳን፣ ዛሬ እኮ ደስ ብሎኛል፣ እንዲህ አግኝቼ፣ እንዲህ ሆኖልኝ፣ እንዲህ ተሳክቶልኝ ብላ እንኳን ደስታዋን እንኳን የምታካፍለው ሰው ካጠገቧ ማንም የለም። አለን አለን ሊሉ ይችላሉ። ማርክ አለ ልትሉ ትችላላችሁ። ግን የራሱ ህይወትም አለው እኮ። ማርክ በራሱ ህይወት busy ነው። የምሬ ነው። ጊዜ ቢሰጣት 30 ደቂቃ፣ አንድ ሰዓት፣ አንድ ቀን ነው። ከዛ ውጪ ከጎኗ የሚሆን የነበረው አብርሽ ነበረ። እሱንም እንግዲህ ከጎኗ እንዲርቅ፣ ከጎኗ ከህይወቷ እንዲወጣ ብዙ ጥረቶችን ጥራችኋል። አሁን አብርሽ የምትሰድቡ ሰዎች አላችሁ። ምን ያደርግ እንግዲህ። በእርግጥ እኔም እሰድበዋለሁ። በዚህ አጋጣሚ ይመለሳል። አብርሽ መመለሱ አይቀርም። አሁንም ተስፋ አልቆርጥም። እውነት ለመናገር መሄዱን ራሱ ማመን ሁላ አልቻልኩም። ቪዲዮውን እያየው ነው፣ ፎቶውን እያየው ነው፣ ማመን አልቻልኩም። ከዛም በላይ ደግሞ ግን ያስደነገጠኝ፣ ያስፈራኝ፣ በቃ ይሆናል አይደለ ተስፋ እስከ መቁረጥ ያስደረሰኝ ነገር ሩታን እንግዲህ እንደምታዩት በዚህ ቻናል ላይ፣ በዚህ ዩቲዩብ ላይ ያሳደገችው፣ ከፍ ያደረገችው እግዚአብሔር ምስክሬን ሩታ ነች። አቋሙ፣ አረማመዱ፣ አመጋገቡ፣ በቃ ስርዓቱ ራሱ ማለት ነው ከሩታ ጋር ከሆነ ለምን ይካዳል? በእውነት ያለው ሀቅ እውነታው ሀቁ ማለት ነው። እሷ ነች የቀየረችው። ምንም የሚያውቀው ነገር እኮ የለም የነበረ አብርሽ፣ ምንም ዜሮ፣ ምንም የሚያውቀው ታሪክ አልነበረም። አሁን ላይ ግን እንደምታዩት እንደዚህ አምሮበት ፏ ብሎ ብልጭ ብሎ፣ በእርግጥ በሰራው ገንዘብ ነው፣ ገንዘብ ስላለው ምናምን ነው እንደዚህ የሆነው። ግን ከምንም በላይ ገንዘብም እንዲያገኝ ያደረገው ነገር ሩታ አብረው ስለሰራች፣ ከሩታ ጋር ስለሆነ፣ ከሩታ ጋር ስለሰራ ነውና ብቻ ለእያንዳንዱ ስኬቱ፣ ለእያንዳንዱ ጥሩነት የሩታ ትልቅ አስተዋጽኦ አለበት እና ያንን ሁሉ ነገር ረስቶ ትቶ ከእሷ ጋር የነበረውን ፎቶ በዚህ ልክ ነፍስ ጠፍቷል ወይ? በጣም የገረመኝ ያስደነቀኝ ነገር፣ በእርግጥ አዲስ ነገር ወንድ ልጅ ማለት ነው፣ እግዚአብሔር ምስክሬን መድኃኔዓለምን ብዬ ነግራችኋለሁ ማለት ነው። ከበፊትም ጀምሮ እኔ ስነግራችሁ ጭቅጭቅ አይወዱም። ቤት ውስጥ ሚስት ቁጭ ብላ የምትጨቃጨቅ ምናምን ከሆነ፣ ሩታ ከጭቅጭቅም በላይ በቃ መቦጫጨቅ በሉት የነበራት ነገር በጣም የሚያስጠላ የወረደ ነገር ነበር ስታደርግ የነበረው። በእርግጥ ያለፈ ነገር ነው። ባለፈ ነገር ማውራት መወቃቀስ የለም። ተምራበታለች ብዬ ነው የማስበው። ግን ደግሞ አብርሽ በዚህ ልክ የእሷን ፎቶ ማጥፋት ነበረበት ወይ? በዚህ ልክ እንደዚህ ማድረግ ነበረበት ወይ? በዚህ ልክ የእውነት ለመናገር ምን ይሰማታል? አሁን ይህንን ነገር ስታይ አብራ ቻናሉን አሳድጋለት፣ አብራ ኑሮን አሳድጋለት፣ አብራ ህይወቱን ቀይራለት፣ ዛሬ ላይ የሆነ ነገር ተፈጠረ ብሎ ትዕግስቱን ሳናደንቅ አናልፍም። ግን በዚህ ልክ በሷ አድጎ፣ በሷ ተቀይሮ፣ በሷ ከፍ ያለ ደረጃ ላይ ጎበዝ ነው። ግን አብርሽ መድኃኒዓለምን ያደንቀዋለሁ። ሩታ ናት የተሞኘችው፣ ወይ ለራሷ አልሆነች፣ ወይ ለዘመዶቿ አልሆነች፣ ወይ ለጓደኞ። አንድ ቀን እግዚአብሔር ምስክሬን እሷ የምታውቀው ሰው ማንም ሰው አልመጣ፣ ማንም የለም። አብርሽ ጎረቤት፣ ዘመድ አዝማድ፣ ለሴቱ ለወንዱ፣ ለትንሹ ለትልቁ እየደረሰ ሀብታም ነው ያደረጋቸው። መድኃኒዓለም ቻናል እየከፈተ ይሰጣል። እየሄደ ይጠይቃችኋል፣ እየሄደ ይረዳችኋል። ሩታስ ለእናቷ እንኳን የማትሆን ሴት ናት። መድኃኔዓለምን ለራሷ ራሱ የምትሆን በቃ አየር ላይ ተንሳፋ የቀረች፣ ወይ ወደ ታች አልሆነች፣ ወይ ወደ ላይ አልሆነች፣ ባዶዋን ብቻዋን የቀረች፣ ለቤተሰቦቿም አልጠቀመች፣ ለራሷ አልተጠቀመች፣ እንዲህ ወድቃ ቀረች። በቃ ሩታ በእርግጥ ሰው ናት፣ ቆንጆ ናት፣ ምንም የሚወጣላት ነገር የለም። ነገ ሌላ ቀን ነው፣ ከፍ ያለ ደረጃ ላይ ትደርሳለች። አብርሽ መጣም አልመጣም፣ አብርሽ ቀረም አልቀረም በቃ ይስተካከላል። ትልቅ ደረጃ ላይ ትደርሳለች። ምንም ይሄ የሚያስጠላ ነገር አይደለም። ለጊዜው ልትከፋ፣ ልታለቅስ፣ አንገቷ ልትደፋ፣ ሊከፋት ይችላል። ከእሷ ጋር የተጀመረው ነገር በሙሉ መቋጫው በሚያስጠላ ሁኔታ ሌላ ነገር ሌላ መስመር ሲይዝ ሊከፋት ይችላል። ግን ደግሞ እመኑኝ ትልቅ ደረጃ ላይ ትደርሳለች። መበደል፣ መገፋት ብዙ ነገር እንድታገኙ እንድትጠቀሙ ያደርጋል። ግን አብርሽ በዚህ ልክ ይህን ያህል ፍጥነቱ ደግሞ በዚህ ልክ መጨከን ነበረበት ወይ? በዚህ ልክ ነፍስ ጠፍቷል ወይ? በዚህ ልክ ምን አደረገችው? ምኑን ወሰደችበት? በእርግጥ ክብሩን ዝቅ እንዲያደርግ ስሙ እንዲጠፋ አድርጋለች፣ ብዙ ነገር ብላለች። ግን ያለፈ ነገር ነው፣ በቃ አልፏል። ተጸጽቻለሁ፣ በድያለሁ፣ እልህ ተጋብቼ ነበር ብላ በዚህ ሰዓት ለይቅርታ ዝቅ ብላ ስትመጣ ይቅርታዋን ገፍትሮ ጥሎ መሄዱ በጣም የሚያስጠላ የወረደ ነገር ነው። ግን ቢሄድም ተመልሶ መምጣቱ አይቀርም። እዚህ እንደ ኢትዮጵያ ይኸውልህ እንደፈለግ ሆነ ሲጀመር ከዚህ በኋላ ማለት ነው አንድ ነገር ልንገራችሁ፣ አድማ ይዘን ማለት ነው የምሬ ነው። ሩታን ብቻ ነው ማበረታታት ያለብን። አንገቷን እንድትደፋ ማድረግ የለብንም። ቀና ብላ እየሳቀች እንድትመጣ ነው እኔ የምፈልገው። ለምን ከዚህ በፊት ግን ማለት ነው ብዙ ነገሮችን እየተናገራችሁ እሷ ዝቅን ብላ እንዲህ እንድትከፋ ያደረጋችሁ ብዙ ሰዎች ራሳችሁን መውቀስ አለባችሁ። እኔ ከጅምሩ ጀምሮ ይሄ ነገር ሊያጋጥማት እንደሚችል 100% እርግጠኛ ሆኜ ስናገር ነበር። ይሄዳል። ወንድ ልጅ ውጭ ላይ የምታስደስተው ሴት ካየ ይሄዳል። ቤት ውስጥ ጭቅጭቅ ካለ አይወድም። ቤት ውስጥ ሁሌ ክርክር፣ ሁሌ የሚያስጠላ life ከሆነ ያሰለቸዋል። የቱንም ያህል ቢወዳት ቢያፈቅራት ያችን ሴት በምንም ታምር ወደ ቤቱ በሰላም ሊመጣ አይችልም። ባለበት በዋለበት ነው የሚያድረው ብዬ ተናግሬ ነበር። ያኔ ግን እኔን ስትሰድቡ ነበረ። እንደዚህ ነሽ፣ ምን አጠፋች፣ ምን አረገች ስትሉ ነበር። ጥፋቷን ግን አያችሁ አይደል? ይሄው ዋጋ አስከፈላት። የምታዩት ነገር ነው፣ የምታዩት life ላይ ነው ያለችውና ብቻ በጣም አስቸጋሪ ነው። አብርሽ ግን በዚህ ጨክነህ በመሄድ በተለይ በተለይ ደግሞ ቲክቶክ ላይ profile ህን በመቀየር እሷ ያለችበትን በሙሉ ማጥፋት በጣም ገርሞኛል። ግን አንድ ነገር ልናገር የምችለው ነገር፣ እርግጠኛ ሆኜ ነገር፣ አንደኛ ሩታ የህይወትህ በጣም በጣም የጀርባ አጥንት ናት። የጀርባ አጥንት ታያለ። ደግሞ ሁላችንም አድማ ይዘን ሩታን እያበረታታን አንተ ማለት ነው ምንም የቱንም ደረጃ የትም ደረጃ ላይ አትደርስም። በቃ ከሩታ ተለይተ በግድ አብረሃቱን ብለን አንጨቀጭቅም፣ ምንም አንልም። ግን እርግጠኛው የምነግር ነገር ነገ ዋጋ የምትከፍልበትን ነገር ነው ያደረግከውና እኛ የማዳም ቅመሞች ደግሞ አድማ ካደረግን አደረግን ነው። ሰው ከጠላን ጠላን ነው። የእውነት ለመናገርና ሩታን ልናበረታታት ይገባል። ያለ ሩታ እሱ ባዶ መሆኑን ማሳየት አለብን። ወደ ትዳሩ መመለስ አለበት። ወደ ህይወቱ መመለስ አለበት። በዚህ ልክ ነፍስ ሳይጠፋ በዚህ ልክ ሰው ምንም የቱንም ያህል ይሆናል አለ አይደል? በቃ ሁሉ ነገር በተረጋጋበት ሁኔታ ጥሎ የሚሄድ ከሆነ የሚጎዳው እሱ ነው። ለማንኛውም ግን ያለበትን ሀገር እንግዲህ እያሳየ ይገኛል በቪዲዮም በፎቶ። ይሄ ሁሉ ነገር በነገራችን ላይ እንትናም ራሱ ሄርሜላ ራሱ ብዙ አለች። በነገራችን ላይ አብረው ሄዳለች። እውነቱን ንገሪን ካላችሁኝ እያንዳንዱን ነገር ታውቃለች። ሄርሜላ ጋር ተመካክረው ነው ይሄንን ነገር ያደረጉት። ግን አብርሽ የማያዛልቅህን የማያስቀጥልህን life የማያስቀጥልህን ኑሮ ነው፣ በቃ የማትገፋውን ተራራ ነው፣ የማትወጣውን የማትወጣውን ተራራ ነው እየገፋ የሚገኘው። ነገ ዋጋ ትከፍላለህ። እንኳን ነፍሰ ጡር ሴት እንዲህ እያሰቃየ ይቅርና ጥሩ ነገርም እየሰራን ኢትዮጵያ ውስጥ የምንኖር ሰዎች በጣም ውስን ነን። ህይወት አጭር ናት። ለዚች አጭር እድሜ ብለህ እዛም እዚህ መሯሯጡ የህፃኑ እንባ ራሱ እግዚአብሔርን ነው የምልህ አንድ እርምጃ ያስራምድም። እርግጠኛው የምነግርህ ነገር ማለት። ለማንኛውም ሁሉንም ነገር እስኪ አይተው ተምረህበት ትመለሳለህ። እንኳን በሰው ሀገር በሀገርህም የተንደላቀቀ ኑሮ እየኖርክ ገንዘብ ብቻ ስላለ ሲጀመር የመኖሪያ ፍቃድ ራሱ ከየትም አያገኝም። ብር ስላለው okay የተለያዩ ሀገሮች ሊጎበኝ ይችላል። ከዛ ውጭ ግን የመኖሪያ ሀገር ፈቃድ በምንም ታምር ሊያገኝ አይችልም። በሄደበት እግሩ ተመልሶ ይመጣል። ሌላ አማራጭ የለም። ሩታ መከፋት፣ ማዘን፣ መጨነቅ የለብሽም። ለማንኛውም ግን ሁሌም ለይቅርታ ልብሽን ክፍት አድርጊ። አሁንም ቢሆን ጊዜው አልረፈደም። ፈጣሪ ያውቃል። ላንቺ ያለውን እንጀራ የትም ማንም ሰው ሊበላብሽ አይችልም እና መጨናነቅ የለብሽም። አጠፋብኝ አላጠፋብኝ ብለሽ በቃ ከራስሽ ጋር ሁኚ፣ መጨናነቅ የለብሽም ብዬ ነው የማስበው። እስኪ በማታው ደግሞ አዳዲስ ነገር ይኖራል። ሩታም ያለችበት ሁኔታ ብዙ ሰዎች እየተጨነቁ ይገኛሉ። እሱንም እንግዲህ ማታ ይዤላችሁ የምቀርብ ይሆናል። ሩታ ስላለችበት ሁኔታ ስላለ በቃ ስለ ሁሉ ነገር ከዚህ በፊትስ በምን አይነት ከዚህ በኋላስ በምን አይነት መንገድ ነው የሚቀጥሉት የሚለውን ነገር ማታ በአዲስ ነገር የምንመጣ ወይ ደግሞ መረጃ ይዤላችሁ ሰብሰብ አድርጌ የምመጣ ይሆናል። እስከዛ like፣ share፣ subscribe እያደረጋችሁ ጠብቁኝ። ስለነበረን ቆይታ አመሰግናለሁ። ሰላም ቆዩልኝ።